ይስጥልኝ ውድና የተከበራችሁ የበላይነሽ ድርቦታ በራይቱ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ እግዚአብሔር ይመስገን ሁሉም ሰላም፣ ሁሉም መልካም ነው። ሰላማችሁ ባላችሁበት በዚህ የተተረፈ ይበልልኝ። ሁሉ ሰላም፣ ሁሉ መልካም ነው። እኔ ጋር እግዚአብሔር የተመሰገነ ሁሉም ሰላም ነው። ሰላማችሁ ባላችሁበት በዚህ የተተረፈ ይበልልኝ። ውድ ቤተሰቦች እንግዲህ ዛሬ በአዲስ ቪዲዮ ብቅ ብያለሁ ማለት ነው። የመጣሁበትንም ተከታተሉኝ ማለት ነው። ሙሉን በማየት ተከታተሉኝ ማለት ነው። እና እንዴት ናችሁ? ሁሉ ሰላም ነው? ከኔ ጋር እግዚአብሔር ይመስገን ሁሉም ሰላም ነው። ሰላማችሁ ባላችሁበት ይብዛልኝ። እንግዲህ ዛሬ የመጣሁበት ቪዲዮ ደግሞ ማለት ነው ስለ መሲና ስለ ብርኬት ነው። በመጀመሪያ ሰላማችሁ በዚህ የተተረፈ ይበልልኝ። ቤተሰብ ያልሆናችሁም ቤተሰብ እየሆናችሁ share እያደረጋችሁ ቤተሰብ ሆኖ ማለት ነው። ቤተሰብ የሆናችሁም እጅጉን በጣም አመሰግናለሁ። ሁላችሁም ክብር በልልኝ። ዛሬ እንግዲህ በአዲስ ቪዲዮ የመጣሁበት ምክንያት ምንድን ነው የሚለው እንግዲህ ስለ መሲና ስለ ብርኬስ ነው። ሁላችንም prank ነው prank ነው እንላለን። እውነት prank ነው የሚመስላችሁ ግን ማንኛውም ሰው prank፣ ሁሉም ሰው prank እየሰራ ስለሆነ አሁን ላይ እውነቱና ውሸቱ መለየት ስላቃተን prank ይመስለናል። ግን ይሄ prank አይደለም፣ prank አይደለም፣ እውነት ነው። እና የመሲን እህትም ዛሬ ደውዬላት ነበር። በቀደምም እንዳልኳችሁ ከዚያኛው ቪዲዮ ላይ እንዳልኳችሁ ደውዬላት ነበር እና prank አይደለም እውነት ነው፣ እውነት ነው ይሄ ማለት ነው። ሁላችሁም prank ነው እያላችሁ ስለሆነ ነው ዛሬ ደውዬ በአዲስ እንደዚህ የመጣሁኝ ማለት ነው። እና ውድና የተከበራችሁ ቤተሰቦች እውነት ነው ሁላችንም ጸሎትም ዱዓ የምናደርግላቸው እንዲታረቁ ማለት ነው። ታርቀው ወደ ቤታቸው እንዲመለሱ። በዚህም እንደምታዩት እናትና አባቷ ጋር ነው የምትኖረው። አሁን ላይ የእናቷ ጋር ናት ያለች ገጠር ማለት ነው። ብርኬስም ደግሞ ዱባይ ነው ያለ ማለት ነው። እውነት በጣም ነው ያዘንኩት። እንግዲህ ስንት ስንት ዓመት እንደዚህ በፍቅር ዓለም ኖረው በትዳር ዓለም ኖረው ምናምን እንደዚህ ልጅ ወልዶ መለያየት ማለት በጣም ከባድ ነው። እውነት የማይታመንበት ጊዜ ነው አሁን ላይ ያለንበት እና ሁላችንም ጸሎት እናደርግላቸው። ደግሞ ለእኛም እግዚአብሔር የተቀደሰ የተባረከ ትዳር እንዲሰጠን ጸሎት ማድረግ ነው እላችኋለሁ። እና ደግሞ ብርኬስ እና መሲ የተለያዩበት ምክንያት ደግሞ ያው እንግዲህ ለጊዜው አልነገረችኝም፣ እኔም አላወቅኩም። እስኪ ጠይቄ እነግርሻለሁ ምናምን ብላኛለች ሲስተሯ ማለት ነው። እና በጣም ነው የገረመኝ፣ እውነት በጣም ነው የገረመኝ። እኔ መስዬ ብርኬስ እና መሲ እንደዚህ ደረጃ ሆነው አያቸዋለሁ ብዬ መቼም መቼም ገምቼ አላውቅም። ግን ለምንድን እንደሆነ አላውቅም። አንዳንዴ እንግዲህ ያጋጥማል፣ የሰው ልጅ ይፈተናል፣ ይለያያል፣ ይታረቃል። ትዳር ዓለም ሲኮን የማይታረቅ እንትን የማይጣላ ሰውና ሰው እንኳን ሰውና ሰው እግርና እግር የሚጋጫል እና ሁላችንንም ከጎናቸው ሆነን አይዞሽ አይዞን ብንባባል ደስ ይላል። አንተ ጁንታ ነህ፣ አንቺ ጎንደሬ እንደዚህ እያለነ እነሱንንም ባናራርቃቸው አሪፍ ነው። ሁላችንም ማለት ነው። ሁላችንም እሱ ከሆነ ካጠፋ ብንመክረው፣ እሷ ከሆነች ካጠፋች ብንመክራት ይሻላል። ምክንያቱም የሰው ልጅ ስድብ ሳይሆን የሚመልሰው ምክር ነው የሚመልሰው እና ቀስ ብለን ያለውን ነገር ብንመክራቸው እንደኔ እንደኔ ደስ ይላል የሚል ነገር አለኝ። ምክንያቱም እሷንን ገብተን አንድ ነገር እሱንን ገብተን አንድ ነገር እያልን የሰው ትዳር መበጥበጥ እንዳይሆንብን እላችኋለሁ። በሚቀጥለው ስል ደግሞ ማለት ነው እኛ ሴቶች ለምንድን ነው ግን ለምንድን ነው ማርያምን አሁን ለምሳሌ ከእሷ ብዙ ትምህርቶችን እንወስዳለን ከመሲ ማለት ነው። ምክንያቱም የምንወስድበት ምክንያት አሁን መሲ ዱባይ ሳውዲ እያለች በጓደኝነት በቃ በፍቅረኛሞች እንደዛ ነው እንትን ስትል ነበር። ለምን ሀገር ቤት ገብታ ለምን 80 ማታስር ለምንም አትፈርም ነበር? ዛሬ ላይ አልፈልግም ቢላት እንኳን 80ዋን ይዛ 80ዋ ከተጻፈች የልጅም ሆነ የምንም ሆነ እንትን ትል ነበር። ለምን እውነት በጣም ነው ያዘንኩት። እባካችሁ እስኪ ሴቶች እባካችሁ ቢያንስ ብናፈቅር ምን ብንል ቤተሰብ አስታውቀን 80 ማሰር አለብን። ለምን ባዶ ቀለበት ዝም ብሎ የሆነ ቆርቆሮ እኮ ከዚህ አጣት ላይ ማንጠልጠል እኮ ቀላል ነገር ነው። ግን 80 መኖር አለበት። ለምን እንደዚህ እንደዚህ ቆርቆሮ ምንም አያደርግልን እኮ ለኛ እውነት። እስኪ ትምህርት ውሰዱ ባካችሁ ሁላችሁም እኛ ማለት እየመጣችሁ ሚዲያ ላይ ማለት ነው ሁሉም።
ሰው ይለያያል፣ ሁሉም ሰው ይታረቃል፣ ሁሉም ሰው ይለያያል። ግን ማለት ነው እውነት በ80 ተጽፎ ተፈራርሞ እንትን ያለ ግን ምንም ችግር የለውም። እባካችሁ ስደት ላይ ሆናችሁ በጓደኝነት በትዳር ሆናችሁ ማለት ነው ፊርማ ያላፈረማችሁ 80 ፈርሙ ኋላ ላይ፣ ምክንያቱም ኋላ ላይ ብታጭ ብታጭ አንድ ነገር አታጭም፣ ብዙ ነገር አለው። በ80 የሆነ ነገር በፍርድ ቤት ይጠይቃል፣ ምን ይላል? እና ሁላችንም ይህን ነገር በጥንቃቄ ብንይዘው ይሻላልኝ። ለምን ሁልጊዜ ደደብ እንሆናለን ሴቶች ማለት ነው። ማርያምን ስንቱ ልጆች ናቸው እንደዚህ በሚዲያ የሚያለቅሱት? ለምን እነሱ ትምህርት ማንወስድ? ግዴታ በእኛ አልደረሰብን የሚል ነገር ነው እንጂ። እና ሁላችንም እዚህ ትምህርት ልንወስድ ይገባል። በሚገርም ሁኔታ ልተኛ ስለ አካባቢ እስኪ ልስራ ምናምን ብዬ ነው የመጣሁኝ። እና ሁላችንም እነሱ ትምህርት ልንወስድ እንችላለን ማለት ነው። እና መስዬ ደግሞ እንግዲህ እውነት ብቻ እኔ እንጃ ማመን ያቃተኝ፣ በጣም ማመን ያቃተኝ። ግን አይዞሽ፣ ሁሉም ኢትዮጵያዊ ደግሞ ከጎንሽ ነው። ደግሞ እግዚአብሔር አምላክ እውነት ታርቃችሁ በሰላም በፍቅር ደግሞ ትዳራችሁን ይዛችሁ ደግሞ ታርቃችሁ ደግሞ ታረቅን ብላችሁ መታችሁ እንድናያችሁ ደግሞ እግዚአብሔር መልካም ፈቃዱ ይሆንላችሁ ማለት ነው። እና ውድና የተከበራችሁ ቤተሰቦች እንግዲህ ሁላችንም ትምህርት ሊሆነን ይገባል። ደግሞ ሁላችንም እንዲህ አለ እንዲህ ያለ ሳይሆን እስኪ ሁላችንም ሰላም እንዲወርድላቸው ጸሎት ደዋ ማድረግ ነው ያለብን። የሰው ልጅ ሆኖ የማይጣላ የለም፣ የማይፈተን የለም። ግን ቢሆንም ማለት ነው ይኸው እንዲታረቁ ጸሎት ማድረግ ደዋ ማድረግ ነው እንጂ የሰው ልጅ ሆኖ የማይጣላበት የለም። እንግዲህ ያጋጫቸው ነገር ደግሞ እንግዲህ ከእስር ቤትም ምንም ከእስር ቤት ሳይሆን በሴት ምክንያት ነው እየተባለ ነው። ግን ለምንድን ነው ወንዶች እስኪ ልክስክሶች ወንዶች እስኪ ልንገራችሁ በዚህ አጋጣሚ ከአንድ በላይ ምን ያደርጋል? እውነት እኔ መስዬ ማርያምን እኔ በጣም ነው ያሳዘነችኝ። እውነት ወንዶች ግን ለምንድን ትዳራችሁ ሞቅ ደመቅ ማታረጉ? ያቺ ሴት እኮ ዛሬ ሸርሞጥሞጥ ሸርሞጥሞጥ ብትል እኮ ነገ ጧት ደግሞ ትዳር ላይ ስትገባ አመድ ነው የምትመስል። አመድ ስትመስልና ጥልሃት ነገ ደግሞ ጧት ደግሞ የምትሸረማሞጥ ሴት ልታር ነው። እኔ እንጃ ማርያም በጣም ወንዶች ግን ትገርሙኛላችሁ፣ በጣም ትገርማላችሁ። እና ብርኬስ ወደ ባለቤት ብትመለስ፣ ዛሬም ደግሞ የለቀቀውን ቪዲዮ ይቻለሁ። ከጓደኛና ከሚስት የትኛው ይበልጣል? የትኛው? ሚስት ማለት እኮ እህት፣ እናት፣ ሁሉ ነገር ናተኝ፣ ሀገር ማለት ናተኝ። እና ሚስትህን በመጀመሪያ አስቀድም፣ ያለህን ነገር ለሚስትህ አስቀድመ ንገራት። ሚዲያ ላይ ደግሞ እኔ እንጃ ሚዲያ ላይ መውጣት አይፈልግ አይደረግም ነበረ። ምክንያቱም ያለውን ነገር ተመካክራችሁ ያለውን ነገር ማድረግ ነበረባችሁ እላችኋለሁ። በተረፈ ይህን ይመስላለኝ። እንግዲህ ሁላችንም ትምህርት ልንወስድ እንገባለን። ሁላችንም በጸሎትና በዱዓ ደግሞ እናስባቸው። መስዬ በርቺ፣ አይዞሽ፣ ሁሉም ኢትዮጵያዊ ከጎንሽ ነው። እንዲሁም ብርኪስ ደግሞ ወደ ትዳሬ ብለህ የልጅህም አለ ሚስትህም ታርቀህ ከሚስትህ ጋር ደግሞ ማየት እንፈልጋለን ማለት ነው። በተረፈ ይሄን ነው የምመኘው። እንግዲህ በእኔ ሀሳብ ይሄን ነው የምመኘው። ይሄ ነው ለእናንተ የምፈልገው ምኞቴ ማለት ነው። ሰው ልጅ ሲደሰት አብሮ ሲኖር ነው እንጂ ሲጣላ በጣም በጣም ያስጠላል። እና ይህን ነው የምፈልግና እግዚአብሔር አምላክ ሰላሙን ይመልስላችሁ ማለት ነው። እና ውድ ቤተሰቦች ይህን ሰዓታችሁ መስታወት አድርጋችሁ ስላዳመጣችሁኝ ስለተከታተላችሁኝ እጅጉን እጅጉን በጣም በጣም አመሰግናለሁ። ክብር በሉልኝ። እንዲሁም ደግሞ ቤተሰብም ያልሆናችሁ ቤተሰብ እየሆናችሁ፣ ቤተሰብ ያልሆናችሁ የሆናችሁም እጅጉን በጣም አመሰግናለሁ። ቤተሰብ ያልሆናችሁ share like እያደረጋችሁ አበረታቱኝ ማለት ነው። እንግዲህ እግዚአብሔር አምላክ ለዛ ሰው ይበለን እንጂ አሪፍ አሪፍ ቪዲዮ እየሰራው እመጣለሁ ብዬ ተስፋ አደርጋለሁ ማለት ነው። እመጣለሁ አሪፍ አሪፍ ቪዲዮ እየሰራው። ያው በብዛ እንደምታዩት ረመዳን ስለሆነ ስራ ስለሆነ ስለማይመቸኝ ነው እሰራለሁኝ። ምንም ችግር የለውም። በተረፈ ሁላችሁም በረቱ፣ እንበርታ። እግዚአብሔር አምላክ ደግሞ ሀገራችንም ሰላም ያደርግልን፣ የታሰሩትንም ደግሞ እግዚአብሔር ያስፈታልን ማለት ነው። በሰላም ተፈተው በሰላም እንዲገቡ መልካም ፈቃድ ይሆንልን። ዛሬ ደግሞ እንደሚሰማ ተስፋ አደርጋለሁ። ሰማም እያላችሁ ነበር እና ቤተሰብ ያልሆናችሁ share like እያደረጋችሁ ቤተሰብ ሆኖ ማለት ነው። አብራችሁን ስለቆያችሁ እጅጉን በጣም አመሰግናለሁ።
እግዚአብሔር ያክብርልኝ። ሰላም ለእናት ኢትዮጵያ፣ ለሀገራችን ሰላም ለሕዝቦቿ፣ ሰላማችሁ ብዝት ይበል። በሀገር አቆጣጠራችሁ እጅጉን አመሰግናለሁ። አብራችሁ ስለቆያችሁ።